ፍሬ። ደራሲ ዳግላስ ጴጥሮስ፣ ስሞተኛው ከሚለው መጽሐፍ ውስጥ የተወሰደ። ግርማዬ፣ የወር አበባዬ ከቀረ 2 ወሩ ነው እኮ። አረገዝኩ ማለት ነው። ምን የዚያን ዕለት ቤትህ እንዳልሄድ እግሬን በሰበረው። ወዮ የወደፊቱ ዕድሌ ሰባራነት። ምን አልሽ ሰዓዳ? ንግግሯን ሳላስጨርስ ነበረ የነጠቅኳት። አረገዝኩ ነው የምልህ። ምን? ኡፍ፣ አላውቅም፣ አላውቅልህም። አረገዝኩኝ እኮ ነው የምልህ። ምንድን ነው ያረገዝሽው? እኔ ምን አውቃለሁ? ብቻ አረገዝኩኝ ግርምዬ። ወይኔ ጉዴ፣ ወይኔ ልጅቱ። ሰዓዳ መንታ መንታ ታነባለች። የእንባዋን አንኳርም በጣቶቿ ነካ ነካ እያደረገች በማልመዝመዝ ታደርቀዋለች። ሰው የሚያረግዘው የሰውን ዘር፣ ሰዓዳ የሚያረገዘችው የኔኑ የዘር ፍሬ። ይህንን ሁሉ አመዛዝኖ ለማሰብ ግን የተሰባሰበ አይምሮ አልነበረኝም። ምን አረገሽ ማለቴ ይሁን እንዴት አረገሽ ወይንም ለምን አረገሽ፣ አሁን አሁን ሳስበው በወቅቱ ያንን ጥያቄ መሰንዘሬ ምን መልስ ለማግኘት አስቤ እንደነበር አይታወሰኝም። ከ4 ዓመት በፊት የሚባልለትንና የትዕይንቱ መጋረጃ የተዘጋበትን የመሸበት የትናንት ትናንት ትዝታ ለምን ዛሬ እንደተቀሰቀሰብኝ አልገባኝም። በምን ነበር ትዝ ሊለኝ የቻለው? ቆይ ቆይ፣ በምን ነበር? ምን ነበር አስቤ የነበረው? ታወሰኝ። በብሩኬ ለቅሶ ነው። ብሩኬ የኔው ወጉ አይቀርም አይደል? የአባት ስም ግርማዬ፣ የእናት ስም ሰዓዳ። የግርማዬ አባት መምሬ ደምሴ፣ የሰዓዳ አባት ሐጂ ሀቢብ ሱሌማን መኑር፣ የመስጊድ ካህን ወይም ቋሚ የቤተ ጸሎት አገልጋይ የልጅ ልጅ ነው ብሩኬ ግርማዬ ደምሴ። ሐጂ ሀቢብ የቅድመ አያታቸው ስም ተቀንሶ ሲጠራ በጣም ይከፋቸዋል ብላ ሰዓዳ ትነግረኝ ነበር። እኔ ግን የሚገባኝ የስም ድሪቶ መሆኑ ብቻ ነው። እንዲህ ነበርኩ፣ ከእንዲህ አይነቱ ዘር ነው የበቀልኩት ብሎ ልብን ከማሞቅ በስተቀር ከራስ እውነታ አይለወጥ። ምን አደከማቸው እያልኩ ትንሽ ስብከት ቢጤ ሰጣት ነበር ለሰዓዳ እንድትነግራቸው ወይም እንድታውቀው። ለነገሩማ አያታቸው ቀኛዝማች መኑርም ዋዛ ሰው እንዳልነበሩ ይተረክላቸዋል። ምኒልክን በፖለቲካና በሃይማኖት ይሟገቷቸው ነበር ይባላል። ነበር መሆኑ ደግ። እንደሚወራውማ ቀኛዝማች መኑር በምኒልክ ዘንድ የተወደዱና የተከበሩ የሚል አመኔታም ያተረፉ የሀገር ሽማግሌ ነበሩ። ይህንን ሁሉ ያጫወተችኝ ሰዓዳ ነች። ሌላም ሌላም አውርታኛለች። ከሐጂ ጋር የተያየነው አንዲት ዕለት ብቻ ነው። ለያውም ቆይታችን በደቂቃ የሚቆጠር ነበር። የአጋጣሚ ነገር ሆኖ ከሰዓዳ ጋር አብረን ውለን እቤት ድረስ ሸኝቻት ልመለስ ስል ባያገኙኝ ኖሮ እስከ ወዲያኛው የምንተያይ አይመስለኝም ነበር። ሰዓዳ በነገረችኝ ዝናቸውና ክብራቸው ብቻ አግዝፌ በማየቴ ነበር ሐጂን በአይምሮዬ አክብጄ ሳልኳቸው። እውነትም ሰዓዳም ግምቴም አልተሳሳቱም። አንቺ ዘላን የሴት ወሮ በላ፣ ትምህርቱን እስተውሽልኝ። ከሰላምታው በፊት ነበር ሐጂ ግሳጼው የቀናቸው። ፈተና ስለጨረስን እረፍት ላይ ነኝ ብዬ ነግሬህ የለ አባባ። ድንጋጤው ያስታውቅባታል። ጎሽ ጎሽ፣ ማን አንተ ደግሞ? መልስ አልሰጠኋቸውም። አባባ ነግሬህ የለ ያን ዕለት እኮ የተረፍኩት እሱ ስላስጣለኝ ነው። ጎሽ ጎሽ፣ እህ አንተ ነህና አላህ እኮ ተረፊ ሲላት ነው በኪነ ጥበቡ ያዳናት። ሁሌም ታጫውተኛለች። አላህ ዳኝ ሲላት አንተን አገጣጠማት። ጎሽ ጎሽ፣ በሉ ግቡና ሻይ በሉ። አባባ ስለምቸኩል ዛሬ አልገባም፣ እግዜር ይስጥልኝ። ባይሆን ሌላ ቀን መጥቼ እጫወታለሁ። ምክንያቴን ሊያዳምጡ ጊዜ አልነበራቸው። እኮ ግባ በማለት ምክንያቴን በትዕዛዛዊ መመሪያ ፉርሽ አደረጉት። እኔውስ ምን ብዬ እኒያን ለምድር ለሰማይ የከበዱ አዛውንት አሻፈረኝ ልበል? እጄን ወደ ኋላ አጣምሬ ተከተልኳቸው። ሰዓዳ ግን በአጋጣሚው ደስ መሰኘቷን አጫውታኛለች። የሐጂ ጢም በሂና እርዳታ ቀልቶ ካልሆነ በስተቀር ተፈጥሮ እንዲህ አይነቱን የወርቅ መርገፍ የመሰለ ጢም በነፃ መለገሷን እጠራጠራለሁ። በጣቶቻቸው ላይ የሰኳቸው የወርቅና የብር ቀለበት ብዛትም ለውበት ሳይሆን ለናሙና የተደረደሩ አስመስሏቸዋል። በጫት የበለዘው ተፈጥሯዊው ጥርሳቸው ብቻ ሳይሆን የወርቅ ጥርሳቸውን ጭምር ጉዳተኛነቱን አልሸሸገም። ጀለብያቸውም ተፈጥሯዊ ግዝፈታቸውን ይበልጥ ስለሚያጎላው ጥላቸው ይከብዳል። በተለይማ ጎሽ ጎሽ በሚለው ፈሊጣቸው ንግግር ከመጀመሩና ወርቅ ጥርሳቸውን ብልጭ ካደረጉ በቀጥታ ምጸት መናገር ፈልገው እንደሆነ ማንም ያውቅባቸዋል። ቤት ውስጥ ከገባው በኋላ ጭራሹን ኩስምን ብዬ አየሩ እንደወጣለት ባሉን የራሴ ሰውነት ሲላላ ታውቆኛል። ደግነቱ የሰላት መስገጃ ሰዓት ስለደረሰባቸው ሀጂ ከኛ ጋር አልቆዩም። ሰዓዳ አጫውቹ ብለው ነበር የተለዩን። ካጠገባችን ዞር ማለታቸውን እኔም ወድጀዋለሁ። ግን ወደ ቤት ውስጥ ሲዘለቅ ከነጫማ ይገባ ጫማ ተወልቆ ይሁን ስርዓቱን መቼ አውቄ። ብቻ ሰዓዳ ግርማዬ ግባ ግባ እያለች ከፊቴ ክው ክው ብላ ስትዘልቅ ነበር ድፍረት አግኝቼ ተከትያት ወደ ሳሎን የዘለኩት። በኋላ ነው ድንጋጤ ገለል ሲልልኝ የሳሎን መግቢያ ነጠላ ጫማዎች ከበሩ ላይ ተኮልኩሎ ያየሁት። የሳሎን ምንጣፍ፣ የኮርኒሱ ውበትና የግድግዳ ላይ ጌጦቹ በአንድነት ሲታዩ እንደ ወርቅ ምርት ያብረቀርቃሉ። ግን እንዴት ከሳሎን ውስጥ የማረፊያ ወንበር ይጠፋል? ሶፋ የለ፣ ብርጩማ የለ። ከዳር ዳር የተነጠፈው ወርቀ ዘቦ ምንጣፍ፣ የተከናነበ ፍራሽና ትራስ ብቻ ነው። እኔ ግርማ የለመድኩት በልጅነቴ ብርኩማ ላይ ነው። ከፍ ካልኩም በኋላ ባለ አራት እግር ደረቅ ወንበር ላይ። ከዚህ የተሻለ ልምድ ቢኖረኝ በእንግድነት በሄድኩባቸው ቤቶች ውስጥ ለሰዓታት የተቀመጥኩባቸው ሶፋ ወንበሮች ብቻ ናቸው። ግራ መጋባት ይነሰኝ፣ ግርማዬ ጫማህን አውልቅና ፍራሹ ላይ ቁጭ በል፣ ጫማህን አውልቀው አምጣው እያለች ስታዋክበኝ የባሰ ተደነባበርኩ። ጎረምሳ ብዙ ጣጣ አለበት። በተለይም ተንከባካቢ የሌለው ወንድ ላጤ። ላብ ይኖራል፣ ካልሲ ላይታጠብ ይችላል፣ ስንት ነገር አለ። አውልቅ በተባለ ብቻ ጫማ አይወልቅ። ሆሆይ ብቻ ግዴታዊ ትዕዛዟን ለመፈጸም ስል እንዳዘዘችኝ አደረግኩ። ሻይን በስቅቅ ጠጥቼ ግቢ ውስጥ ከሚርመሰመሰው አንድ ባታሊዮን የቤተሰቡ አባላት ጋር ተዋውቄ ለእናቷ እጅ ነስቼ ያችን ዕለትና ግቢዋን ላልደግማት እርምን ብዬ ነው የተገላገልኩት። ከዚያ ወዲህም ቢሆን ሰዓዳ ቤት ካልሄድን ማለቱ አልቀረም። ግን ምን ሞኝ አርፎ መቀመጥን እያለ ለመሳቀቅ ሆሆ ምን ይባላል? ምን ይሉናል የማይባልበት መገባበዣ ቦታ ሞልቶ ምን ቅብጥ። ይህን ሁሉ ያለፈ ትዝታ የሚቀሰቅስብኝ ይህ ቀሪ ሀብቴ ብሩኬ ነው። ብሩኬ አራተኛ ዓመቱን ሊያከብር የቀሩት ጥቂት ቀናት ብቻ ናቸው። ያኔ መጸነሱን ስሰማ ሞቱን እንዳልተመኘሁለትና በተለያዩ የውርጃ ሙከራዎች እናቱ ገላፈቻ እንድትለው ያልገፋፋኋትና ዛሬን ለማምከን ስንቱን እንዳልቀበጣጠርኩ ሁሉ ዛሬ ደርሶ ሳላየው ከዋልኩኝ የቁም ቅዠት ያቃዥኛል፣ አንድ ነገር የሆነ ይመስለኛል የሚለው ፈሊጤ መልሶ እኔኑ የሚታዘበኝ እየመሰለኝ በፍሬ ላይ የወሰንኳቸው የሞት ፍርዶችና ያለፈው ድርጊቴ ያስጸጽቱኛል። ብሩኬ እውነትም የተባረከ ነው። ስራው እየስገባ ገና ድምፄን ከመስማቱ የሚጫወትበትን ጥርኪ ምርኪ ቅራቅንቦ በኪሱም በሸሚዙም እየከተተና እየታቀፈ ሮጦ ይመጣና የጥያቄውን አሸንዳ መክፈት ይጀምራል። አባባ ብስኩት ገዛህ? አዎ ብሩኬ፣ ብስኩት ገዝቼልሃለሁ ወይም አልገዛሁልህም። አባባ ወይዬ የኔ ጌታ፣ ከሜላስ ከለሜላ ገዛህልኝ? የከረሜላ እናት ስለሞተች ለቅሶ ውዬ ነው የመጣሁት። ነገ ግን እገዛልሃለሁ። አባባ ኳስ ገዛህልኝ? እሺ፣ ደሞዝ ስቀበል ቆንጆ ኳስ እገዛልሃለሁ። አባባ ደሞዝ ምንድን ነው?
ደሞዝ ብር ነው ብሩኬ። የታለ ደሞዝ? ገና ከመስሪያ ቤት አልተቀበልኩም ጌታዬ። አባባ ወዬ፣ አንተ ሽላ ስትሄድ እነዚህ እነ ሁሉ ይደበድቡኛል። ቆይ ይህችን ውሮ የሚሏትን አስቸጋሪ እኔ ነኝ ግርፍ የማደርጋት። ደግሞ እማማ ሞተች ይሉኛል። እማማ ሞተች ትብላለች አባባ። ይህን ጊዜ ነው ብሩኬ ልቤን በኮልታፋ አንደበቱ ጦር የሚሸቀሽቀው። እሱ እንደሆነ ክፉ ደግ ያለየ ዱዳ ሕፃን በምን ይሸነግሉታል? አሁ ሞታለች እንዳልለው የሕፃን አንጀቱን ላሳርረውና ትንሹን ልቡን የሐዘን ትውፊት ላለብሰው ሆነ። የለም ሰዓዳ ኮብልላ ሳውዲ ገብታለች እንዳልለውም መኮብለል ምን እንደሆነ አይገባውም። ወይም እሷ ዘንድ ውሰደኝ ሊለኝ ሆነ። ብሩኬን ሞግቶ መርታት የሚያቅተኝ እንግዲህ ይሄኔ ነው። ብሩክዬ አይዞህ፣ እኔ ኳስ እገዛልሃለሁ፣ መጫወቻ ከቢሮ ያመጣልሃለሁ። አንተ ጎበዝ ልጅ ነህ፣ እሺ በል አሁን አያያ እያልክ ዝፈንልኝ በማለት ልሸነግለውና ላታልለው ዘዴ ስቀይስ አባባ እማማ የት ነች? ሞተች? እማማ ጋ ውሰደኝ በማለት የፈራሁትን ጥያቄ ሰንዝሮ አሸማቀቀኝ። እማማ ደግሞ ከመቼ ጀምሮ ብሩኬ? ምላሽ አገኝ ይመስል ትኩር ብዬ አየሁት እየቆዘምኩ። እምባ ዓይኔ ላይ ችፍፍ ብሎ ወረድኩ እያለ ሲያስፈራራኝ በአመልካች ጣቴ ነካ እያደረግኩ ለማለዘብ ስታገል ይህንን የስሜቴን መለዋወጥ ያስተዋለው ብሩኬ እሪ በማለት ከኔ ቀድሞ እንባው ዱብ ዱብ እያደረገ እማምዬ ቶሎ ነይልኝ በማለት ያመቀውን ብሶቱን በእንባ ጀብ ይፋ ገለጠው። ዝም በል አንተ ጨምላቅ፣ ምን ልሁን ብለህ ነው የምትነፋረቀው? ጠበቅ ባለ ቁንጥጫ ድብና አደረግኩት። በእጄ ቁንጥጫ አጠገቤ ያለውን ብሩኬን በልቤ በልቤ ቆመጥ ደግሞ ሳውዲ ያለችውን ሰዓዳን እቀጣለሁ። እሱ እርር እያለ ጉዳቱን ገለጠ። ሰዓዳም ካለችበት ሆና ስትማጸነኝ ተሰማኝ በሐሳብ። ቁንጥጫዬ ለብሩኬ ምክንያት ሆኖት እማምዬ ሸአድዬ እያለ በትንሽ ልቡ ሰውሮ የያዘውን የእናቱን ስም ደጋግሞ እየጠራ ለቀሰ። እኔንም ማስለቀስ ሳይሆን አንሰቀሰቀኝ። እያለቀስኩ አባበልኩት። ብሩኬ ግን እያለቀሰ በማስለቀስ አስከሬን አልባውን ሙሾ አደመቀው። ለመጀመሪያ ጊዜ የልብ ስብራት የሚሉት ስሜት ሲያጠላብኝ ተሰማኝ። ብሩኬ ለካስ ሚስጥር መያዝ ይችላልና በየዕለቱ ሳሞኘው እሱም በልቡ ውሸታም ነህ ምስጢሩን መች አጣሁት እያለ አላግጦብኝ ኖሯልና እንደ አዋቂ ያፈርኩት። እኔንም አሰበረኝ የኔው ብሩኬ። በቃ ዝም በል እያልኩ እንደማባበልም እንደመቆጣትም በማለት እንባውን በመሐረብ ስጠራርግለት ስሜቱ ትንሽ እንደመመለስ አለና እንደገና አገርሽቶበት እህ እህ ብሎ ስቅስቅ እያለ ተርገፈገፈ። ብሩኬ ና ሸምሱ ሱቅ እንሂድና ከረሜላ ልግዛልህ። በቃ ዝም በል ጉሽ የኔ ልጅ፣ እንካ ፍራንክ፣ እንካ እስክሪብቶ፣ ብሩኬ ግርማ ብለህ ጻፍ። መልክህን በመስተዋቱ ውስጥ አየኸው? አቤት ስታለቅስ ማስጠላትህ። ለቅሶውን ላስተው ብዙ ምክንያቶች ደረደርኩ። ብሩኬን ግን የትኛውን ምክንያት ሊያሞኘው አልቻለም። ሻአድዬ እማምዬ ነይልኝ እያለ ያለቅሳል። ቢቸግረኝ ሰዓዳ ከሳውዲ በቅርቡ የላከችለትን አዲስ ሙሉ ልብስ ከደበቅኩበት ቦታ አውጥቼ ስሰጠው ያ ሁሉ ሐዘኑ ያ ሁሉ ለቅሶ እንደ ጉም በኖ ትንሽ ክብ ፊቱ እንደ ማለዳ ጀንበር ፏ ብላ ደመቀች። ይስቃል፣ ያስካካል፣ ይቦርቃል። አዲሱ ልብሱን ያቅፈዋል፣ ይስመዋል፣ ሱሪውን ይለከዋል፣ የጃኬቱን ቁልፍ ይስባል። የአዲሱ ልብስ ደስታ የሚያደርገውን አሳጣው። አይ የልጅነት ስሜት ወዲያው ይቆስላል፣ ወዲያው ይጠግጋል። ዘመነ እርግብነት። ከሳውዲ የተላከው ስጦታ ለብሩኬ ብቻ ሳይሆን ለኔም ነበር። ነገር ግን ስጦታውን በስጦታነቱ አክብሮ መቀበል ለሰዓዳ እኩይ ድርጊት ይቅርታ ማድረግ ስለመሰለኝ ከፖስታ ቤት ከተቀበልኩ ጊዜ ጀምሮ አሽጌ ነበር ያስቀመጥኩት። ለብሩኬም ቢሆን ከእናቴ የተላከልህ ስጦታ ነው ብዬ ማሳየቱን አልወደድኩትም። እኔም ብሆን ከላከችልኝ ቆንጆ የአይን መነጽር በስተቀር በአንዱም እንደማልጠቀም መወሰኔ ልብሱን በለበስኩ ጊዜ ሁሉ እንዳላስታውሳት ስለፈለገው ነው። እንዲህ የብሩኬ የእንባ ጉልበት ሐሳቤን ባያሸረኝ ኖሮ። አባባ አንተ ቆንጆ ብሎ ጉንጬን ሳም አደረገው። ብሩክዬ አንተም ቆንጆ፣ አጸፋውን መለስኩለት። አባባ ሻድዬ ቆንጆ። አፌን አይኔንና አዲሱን ልብስ ተራ በተራ ሳም ሳም ካደረገ በኋላ ያ ሞገደኛ የስሜቱ ማዕበል መነዋወጥ ስለጀመረ ቅዝዝ ፍዝዝ ብሎ ጀርባውን ሰጥቶኝ ቆመ። እንግዲህ ብሩኬ አትጨማለቅ፣ አኮርፋለሁ አለቅሳለሁ የምትል ከሆነ ልብሱን ነው ወስጄ የምሸጥብህ። አርፈህ አሳመኝ። ትወደኛለህ? አባባ አንተንም ሻድዬንም ውድድ አደርጋችኋለሁ እያለ እንቅ አድርጎ እያገላበጠ ሳመኝ። ምን ነው መቅናቴ ቢገባው የሰዓዳን ስም እየጠራ በሙሉ የልጅነት ስሜት ሲስመኝ እሷን የሚስም እየመሰለኝ ልቤ ክፍት አለው። እሱ ግን ስሜቴና ስሜቱ ስላልተገናኙ ሊረዳኝ አልቻለም። ስሟን ደጋግሞ እየጠራ አየሩን እንደማቀፍ እያለ ልብሱን እያስመሰለ በልቡ ሲስማት ታየኝ። እኔም በቁጭት አስተዋልኩት። ብሩኬ አንዴም ሲያለቅስ ወዲያው ሲስቅ፣ ሲሮጥ፣ ሲዘል ከቆየ በኋላ ድክም ብሎ ስለነበር እንቅልፍ ሲያንጎላጅጀው ስላየሁ ወስጄ አስተኛሁት። እሱ ፈገግ እንዳለ በእንቅልፍ ተረታ። እኔ ግን ልቤንም ፊቴንም በማጨፍገግ ትኩር ብዬ የፊቱን ቅርጽ መመርመር ጀመርኩ። ቅንድቡ አካባቢ እኔን ይመስላል። የአይኑ ጎላ ጎላ ማለት ደግሞ ወደ ሰዓዳ ይወስደዋል። የጣቱ አረዛዘም እንደ አባባ ነው። የአገጩ ሾል ማለት ልክ የእናቱን ቁርጥ ነው። ሌላስ ሰዓዳን የሚመስለው በምኑ ይሆን እያልኩ ለብቻዬ ስመራመር ነበር። 4 ዓመት ወደ ኋላ አስፈንጥሮ ሐሳቤ ያነጎደኝ። ቀኑ ታህሳስ 7 ነበር። አንድ ሰብአዊ እርዳታ ሰጪ ድርጅት በየዓመቱ በሚያደርገው የእግር ጉዞ ፕሮግራም ላይ ለመገኘት ብዙ የዓላማው ተባባሪ ተጓዦች በጉዞ መነሻ ስፍራ ተሰብስበዋል። እኔም አንዱ የጉዞ ታዳሚ ነበርኩ። የአራተኛ ዓመት የምህንድስና ኮሌጅ ተማሪና የክፍል ጓደኛ የነበረችው ትብለእ የጉዞውን ትኬት እንድገዛ ግድ ስላለችኝና የድርጅቱን ሰብአዊ እርዳታ ሰጪነት እየተረከች ባትሰብከኝ እኔ ለእንዲህ አይነቱ ጉዳይ ብዙም ቁብ አልነበረኝም። የጉዞውን ዓላማ ባደንቅም በተጓዥነት ተመዝግቤ ጊዜን በፕሮግራሙ ውስጥ መመደቡን ግን ከአሁን በፊት አልሞከርኩትም። ግርማሙት ታህሳስ 7 ጉዞ ላይ የማትገኝ ከሆነ መጠላታችንን እንወቀው ብላ ትብለእ በይሉኝታ ባታስረኝ ኖሮ የሚከፈለውን ብቻ ከፍዬ ጉዞ ላይ ባልተገኘሁ፣ ሰዓዳንም ባልተዋወቅኩ፣ ብሩኬ የሚባል ፍሬም ባላበቀልኩ ነበር። ተጓዡ በእግር ተጉዞ የሚያርፍበት ቦታ ከዚህ ከመነሻው 22 ኪሎ ሜትር ያህል ይርቃል። የመልስ ጉዞ የሚሸፍነው ግን ድርጅቱ ባዘጋጀው መኪና ነው የሚለው የፕሮግራሙ አስተዋዋቂ መልእክት ተግባራዊ የሆነው ለሁሉም ሳይሆን ለጥቂቶች ብቻ ነበር። ጉዞው በእግር ተጠናቀቀ። ለመመለሻ የተመደበው መኪና ግን አነሰ። ተጓዡም በረከተ። ጊዜው ጨለመ። ጉድ ፈላ። ጉዞውን በሞራል በዘፈን በሆታ የጀመረው ተጓዥ ከታሰበው ቦታ ደርሶ መመለሻ መኪና ቢጠይቅ የመኪና እጥረት ስላጋጠመን በጣም ይቅርታ እንጠይቃለን፣ መኪና ላላገኛችሁ ተጓዦች በቡድን እየሆናችሁ በእግራችሁ ዝለቁ የሚል ምላሽ ስላገኘ ያ ሁሉ ደስታ በሐዘን፣ ዘፈኑ በምሬት ቋንቋ ተለውጦ መተረማመስ ተፈጠረ። ግማሹ ድርጅቱን ይዘልፋል፣ ከፊሉ ራሱን እየነቀነቀና ከንፈሩን እየመጠጠ በአዋቂነት ብስለት ይቆጫል። አንዳንዱም በአስተባባሪዎቹ ላይ ዛቻ ያዥጎደጉዳል። ቁርጡን ያወቀው ደግሞ ወገቡን ጠበቅ አድርጎ የመልስ ጉዞውን በእግር ተያይዞታል። የአካባቢው ወሮ በላም ለዘረፋ ሰፍስፏል፣ ለቅሚያ ኮብኩቧል። እኔም ነገር ሁሉ ተምታቶብኝ ደንዝዤ ቆሜያለሁ። አንተ ልጅ፣ እነዚህ ዱርዬዎች ሊዘርፉኝ ነው፣ እባክህ አብረን እንሂድ። ወይኔ አንዱን ጉትቻዬን ወስዶብኛል። ያው ያ ልጅ ሳይሆን አይቀርም፣ ከጆሮ ላይ መንጭቆ ነው የወሰደው። አሁን የአንድ ጆሮ artificial ጉትቻ ምን ይጠቅማል? ውሰደው ይጥቀምህ። እባክህ አንተ ልጅ አብረን እንሂድ ብላ ክንዴን አጥብቃ ያዘችኝ። የመጀመሪያው ቀን ሰዓዳ ልቤን ደግሞ ጨምድዳ መያዝ የጀመረችው ከዚያች ዕለት በኋላ በተፈጠረው መቀራረብ መንስኤነት ነው። Hello፣ እባክዎን ሰዓዳ ሀቢብን ነበር። ቆይ ልጥራሎት። አቤት። ሰዓዳ እንደምን አደርሽ? ግርማ ደምሴ እባላለሁ። ትናንት ማታ የሸኘሁሽ ነኝ። ውይ ግርማ፣ አንተ ደህና ገባህ? እኔ ደህና ገባሁ፣ አንቺስ? እኔማ ምን ሆናለሁ? ከቤቴ በራፍ ላይ አይደል እንዴ አድርሰኸኝ የሄድከው? ቤተሰቦችሽ ተቆጡሽ እንዴ? ምን አድርጊ ብለው ነው የሚቆጡኝ? እግዚአብሔር አንተን ባይጥልልኝ ኖሮ ዱርዬዎቹ ዘርፈውኝ ብቻ ይለቁኝ መሰለህ? ደግሞ ሰው ሁሉ ዝም ብሎ ማየቱ አይገርምህም? ማን እሱን ያስባል ብለሽ ነው? ሁሉም እንዳየሽው ለራሱ ተጨንቆ ነበር። እቤት ካልተቆጡሽስ ደህና። አንተስ ችግር አላጋጠመህም? ምን ሆናለሁ ብለሽ ነው ሰዓዳ? ግርማ ባባትህ ቤት ናና ሻይ ልጋብዝህ። አሁን ይህን ከውለታ ቆጥረሽ ብድር ልትመልሺ ነው? ምን ማለት ነው? ነፍሴን ከማዳን በላይ ምን ልታደርግልኝ ፈለክ? ግድ የለም ሌላ ቀን ይሆናል። እባክህ እሺ በለኝ ግርማ። ሰዓዳ ሌላ ቀን ትጋብዥኛለሽ። በፍጹም ግርማ ሙት መጋበዝ አለብህ። ለአባባም ነግሬው ቤቱን ካላሳየሽው ብሎኛል። ተው እሺ በለኝ። እንድትለምኝኝ እኮ አይደለም ሰዓዳ፣ ጥናት ስላለብኝ ነው። ግርማ ሙት ዋና ነህ። ምን አለ እሺ ብትለኝ። ሌላ ቀን እኮ አልኩሽ ሰዓዳ። እሺ ከትምህርት ቤት ስትወጣ ልጠብቅህና እዚያው አካባቢ እንገናኝ። በከንቱ እኮ ነው የምትቸገሪው። ለማንኛውም የግድ መገናኘት ካለብን 5 ኪሎ ቴክኖሎጂ ፋካልቲ ፊት ለፊት ዛሬ በ9 ሰዓት ላይ ጠብቂኝ። እሺ፣ ግን ልብ አድርግ እንዳትቀር። ምን ማለትሽ ነው ሰዓዳ? በቃ እሺ፣ ቻው ቻው ሰዓዳ። በቀጠሮ ዕለት ሰዓዳ ጋበዘችኝ። በሌላኛው ቀን እኔ፣ በሶስተኛው ቀን እነ ሰዓዳ ቤት፣ ከዚያም እኔ፣ ከዛ ሰዓዳ፣ በሰባተኛው ቀን እኔ ተዘጋጅቼ እቤት ጋበዝኳት። ሰዓዳ ምንም እንኳን ባትዘጋጅ እያመነታች ግብዣዬን ተቀበለች። የዚያን ዕለቱ የኔ ግብዣ መብል መጠጥ ብቻ አልነበረም። ተሳሳትን፣ ወደቅን። ውድቀታችን ደግሞ ፍሬ አፈራ፣ ብሩኬን። የፍሬው ጎምዛዛነትም ሰዓዳንም እኔንም ከቤተሰቦቻችን ጋር አቃቃረን፣ አቆራረጠን። ሰዓዳ ብሩኬን የተገላገለችው ከሃጂ ሁለተኛ ሚስት ከሷ እንጀራ እናት ዘንድ ተደብቃ ነበር። ብሩኬ በተወለደ በ11ኛ ወሩ በአባቷ ውሳኔና እቅድ ለሳውዲ ጉዞ ተዘጋጂ ተባለች። ብሩኬን ለኔ ልቧን ለሳውዲ ሰጥታ ተሰናበተችኝ። ብሩኬም ቤት ድረስ የተላከልኝ እንደ ዕቃ በአደራ አድራሽ እጅ ነበር። አበቃ። ደብዳቤዋና ስጦታዋ ግን ደጋግሞኛል። ባልደሰትበትና ባልጠቀምበትም ብሩኬ ሶስት ሻማ እስኪያበራ ድረስ በእናቴ እቅፍ ይደግ እንጂ እንደ ምኞቴ ስላልያዝኩት በኑሮዬም ስለተጠናከርኩና ከመስክ ስራም ስለተገላገልኩ መዋለ ሕፃናት አስገብቼ ላስተምረው በሚል ምክንያት ነው አማላጅ ልኬ ከአምቦ ያስመጣሁትና ከኔ ጋር መኖር የጀመረው። እርግዝናው የተነገረው በአማላጅ፣ የመውለጃ ቦታ የተመቻቸለት በአማላጅ፣ አያቶች ሁኑት ለማለት አማላጅ፣ ከአባቱ ጋር ይኑር ለማለት አማላጅ፣ ያለ ውዴታው ተፈጥሮ ሕይወቱ በአማላጅ የተሳሰረ ፍጡር። የመመዘኛው ብሩክ የመፈጠር ስንቱን አሳይቶኛል። አባቴ ቤቴን አርክሷል፣ ክብሬን አዋርዷል በማለት ውጉዝ ከመ አርዮስ በስልጣነ ጴጥሮስ ወጳውሎስ ብሎ በመገዘት ልጅነቴን እስከ መካድ የደረሰውም በዚህ ሕፃን መፈጠር ነው። እማምን ብትሆን የውሾን ነገር ያነሳ ውሾ ብላ መሐላዋን በተረት አጽንታለች ማለትን ሰምቻለሁ። እንዲህ የወላድ አንጀታቸው ተጎማምዷል ማለትን እየሰማሁ እኔስ ምን ብዬ አይናቸውን አያለሁ በማለት ነው ተቆራርጬ የቀረሁት። አፍሬም ታብዬም ሕፃኑ ሲናፍቀኝ ግን የመሃል ቤት አገናኛችን አክስቴ ነበረች። ብሩኬንም ቢሆን አማላጅ ሆና ወስዳ ለእኔ ወላጆች ለሕፃኑ አያቶች ያስታቀፈቻቸው ይህችው አክስቴ የእናቴ የነፍስ አባት ሽምግልና ይዛ ነው። በመጀመሪያ ቤተሰቦቼ ብሩኬን ተጠይፈውት ነበር ማለት ሰምቻለሁ። ስርዓተ ጥምቀቱን ካስፈጸሙለት በኋላ ብሩኬ በማለት ስም አውጥተውለት የልባቸውን ቅይማት በስም ከለላ ከሸፈኑ በኋላ ነው አይናችንን በአይናችን ለማየት ያበቃን አምላክ ይመስገን በማለት የልጅ ልጅነት መብት አጎናጸፉት የሚለው መልእክትም የደረሰኝ በመልእክተኛ ነው። የሰዓዳ ቤተሰቦችም ቶፊቅ የሚለውን መጠሪያ እንደመረጡለት ሰዓዳ አጫውታኛለች። ጥቁር ይሁን ቀይ አንድም ቀን ግን አያቶቹ አይኑን አላዩትም። አንዴ ከተወለደ ምን ይደረጋል? ይሁን፣ የአላህን ነፍሳት ያበራክታል፣ እሷን ግን ሐራም በማለት ነው የመፈጠሩን መብት ሐጂና ሐዋ የሚያረጋግጡለት። አባባ አባባ ሻድዬ፣ አባባ ይቺ ሁሉ ትመታኛለች። ሻድዬ አኩኩሉ አልነጋም። ዋ ሻድዬ፣ ዋ ለሻድዬ ነው የምነግርልሽ። ዋ ብሩኬ በእንቅልፍ ልቡ ይቀባዥራል። አንዳንዴ ይስቃል፣ ወዲያው የሚያለቅስ ይመስላል። ውሮን ደጋግሞ በሰዓዳ ስም ያስፈራራል። እንደ መባነንም እንደ መደበትም እያለው ይወራጫል። እኔም በእውኔ ሳቀሁ፣ በልቤ ያለቀሰው። አባባ ሻድዬ ጋር ትወስደኛለህ? ድንገት ከእንቅልፉ እንደባነነ የጠየቀኝ ጥያቄ ነበር። አዎ ወስዳለሁ ብሩኬ፣ ግን ሰዓዳ ያለችው የት ነው? ስለ ሰዓዳ የሚነግርህ ማን ነው? በል ንገረኝ ጎሽ የኔ ልጅ። ለምን ይህን ጥያቄ ልጠይቀው እንደፈለግኩ አልገባኝም። ሻድዬ ያለችው ፈለንጃ ገል ነው አደለ አባባ? ማን ነገረ? ይቺ ውሎ ነቻ። የ8 ዓመቷ ውሮ የአክስቴ ሁለተኛ ልጅ ነች። ቤታቸው ቅርብ ስለሆነ ብሩኬ ቀን ቀን የሚውለው እዚያው በመሆኑ ከኔ ጋር የምንገናኘው ለአዳሩ ሲመጣ ብቻ ነው። አሁን የምኖርበትን ቤት በኪራይ አፈላልጋ ያገኘችልኝ ይቺው የውሮ እናት አክስቴ መናሹ ናት። ለኔ ያላት ፍቅር ለብቻው ነው። እኔም ብሆን ወላጅ እናቴ ናት ብዬ ለሰው ባላስተዋውቃትም በተግባር ግን ካማጠችኝ እናቴ አታንስም። የቤት ሰራተኛዬ ተመላላሽ መሆኗ ከፋ እንጂ ብሩኬ አዘውትሮ እዚያ ቤት ባይሄድ ፈቃዴ ነው። ከነውሮ ጋር መዋል ከጀመረ ጀምሮ ነው ብልሽት ያለውና አዲስ ጠባይ ያመጣው። ለወንድ ላጤ የሚያስፈልገው ተመላላሽ ሰራተኛ ነው ብላ ማዕቀብ የጣለችብኝም ይቺው አክስቴ ናት። ዝም በላት ብሩኬ፣ ይቺ ውሮ የምትለውን አትስማ። ቆይ ቁንጥጥ አደርጋታለሁ። አባባ ሻድዬ ሙትት አላለችም? መቼ ነው የምትወስደኝ? በቃ አሁን ተኛ ተኛ ጎሽ፣ ነገ ነው የምወስድህ። ነገ ነው የምትወስደኝ? እሰይ እሰይ እሰይ! ከደስታው ብዛት የተነሳ ተስፈንጥሮ ተነስቶ ጥምጥም ብሎ ሳመኝ። ዓይኔን፣ ጉንጬን፣ አፍንጫዬን፣ አንገቴ ስር የትኛውም የፊቴ ክፍል አልቀረውም። ፈነጠዘ፣ ፈነደቀ። ግን ነገ መድረሱ አይቀር። ሲደርስ ምን ላይ ይሆን? አዎ ሰዓዳ ሞታለች፣ ቁርጥህን እወቀው ብዬ በዕድሜ ማለዳ መርዶ ላረዳው ወይስ እንደገና ሌላ ነገ ላስጠብቀው? እኔው ፈጥሬው እኔው ሰዋሸው ልኖር፣ ግን እስከ መቼ? ብሩኬም እኔም ሰዓዳም አናውቀውም። ብሩኬ ግን በተስፋ ነገን ይጠብቃል። እንደፈለገው ነገ ለራሱ ይጨነቃል ይባል የለ። ይሁና፣ የነገን ምስጢር የሚፈታው ነገ ራሱ ነው።